ጥቅስ እንዲህ ብሎ ይተረጉመዋል። እንደ እርግብ የዋህ እንደ እባብ ብልህ ሁኑ የሚለውን። እሱ ይሄንን ሲያስረዳ በሂሳብ ቀመር ነው የሚያስረዳው። እንደምታውቁት እዚህ ጫፍና እዚህ ጫፍ አርጋችሁ አስቡትና በዚህኛው ጫፍ እርግብ አለች፣ በዚህኛው ጫፍ ደግሞ እባብ አለ። እንግዲህ እኛ ክርስቲያኖች የተባልነው እርግብም ሁኑ አይደለም፣ እባብም ሁኑ አይደለም የተባልነው። እንደ እርግብ የዋህ እንደ እባብ ብልህ ነው የተባለው። ስለዚህ ጎርጎርዮስ ምን ይላል? እውነተኛ የክርስቲያን ሕይወት በዚህ በሁለቱ ጫፎች መካከል ያለው ወርቃማው አማካይ ነው ይላል። እንደ እርግብ የዋህ የሚለውን ለእምነት ይሰጠዋል። እንደ እባብ ብልህ የሚለውን ለእውቀት ይሰጠዋል። አንድ ክርስቲያን ትክክለኛ የክርስትና ሕይወቱን መኖር እንዲችል በእውቀትና በእምነት መካከል ያለውን ሚዛን መጠበቅ አለበት። አይ እውቀት አያስፈልገኝም እምነት ብቻ ነው ብሎ ጭልጥ ብሎ ከሄደ ጅልነት ውስጥ ይገባል ይላል። አይ እምነት አያስፈልገኝም እውቀት ብቻ ነው ብሎ ከሄደ ጭልጥ ያለ ፍልስፍና ውስጥ ገብቶ ክደት ውስጥ ይደርሳል ይላል። ስለዚህ በሁለቱ መካከል ያለውን ወርቃማውን አማካይ ማግኘት አለበት። እምነት ጭልጥ ወዳለ ጅልነት እንዳይወስደውና ዛሬ ብዙ ሰዎች በእምነት ስም የሚያደርጉት እንዳያደርግ የቅዱሳት መጻሕፍት እውቀት ያስፈልገዋል። ይገራዋል፣ እምነቱን ያስተካክለዋል። በእውቀት ደግሞ ጭልጥ ብሎ እግዚአብሔር ማን ነው ቅዱስ ጳውሎስ እንዳለው አንዳንዶች በማወቅ ወደ ሌላ ሕይወት ገብተዋል እንዳለው እሱ ደግሞ እንዳይወስደው እምነት ደግሞ እውቀትን ይገራውና ወደ ትክክለኛ ሕይወት ያመጣዋል ይላል። እንዲህ አይነት መጽሐፍት የሚጠቅሙ ለዚህ ነው። እኔ በአካል አላቃቸውም፣ ግን ድካማቸው በዓይነ ሕሊናዬ ይታየኛል። እንዲህ አይነት መጽሐፍት ለገበያ የሚጻፉ እንዳልሆኑ አምናለሁ። የጻፉበት ሁኔታ የጻፉበት ጊዜ እግዚአብሔርን አስቦ ካልሆነ ሰው እንደዚህ አይነት ስራ አይሰራም። በምንም መልኩ ዋጋን ሰማያዊ ዋጋን አስቦ ካልሆነ ለምድር የሚሰራ ስራ አይደለም። እንዲህ አይነት ስራ በጣም ከባድ ነው። ኢዮብ ቢታገስ በሰይጣን ተፈትኖ ነው። በሰይጣን ተፈትኖ መጨረሻ እግዚአብሔርን ያወቀው እንደምታውቁት። እኒህ ሰውዬ እግዚአብሔርን አውቀው ነው የተፈተኑት። በመጨረሻ እንዲህ ያለ ውጤት ነው ያመጡት። የፈተናቸው መጨረሻ እንዲህ አይነት ትልቅ ስራ ነው የሰሩት። በዚህ ዘመን በተለይ ላለን ክርስቲያኖች ደግሞ በጣም አስፈላጊ ነው። ምክንያቱም ይሄ ዘመን እንደምታውቁት የድህረ እውነት ዘመን ነው ይላሉ ሰዎች። እውነትን ለማወቅ በጣም የሚከብዳቸው ጊዜ ማለት ነው። ወይም እንደው በአጭሩ በእኛ ዘመን አማርኛ ለመናገር በእውነተኛው ብርና በፎርጂዱ ብር መካከል ያለው ልዩነት የጠፋበት ዘመን ማለት ነው። አንዳንዴ ባንኮች እንኳ መለየት አቅቷቸው አሳስተው ወደ ብሔራዊ ባንክ ሁሉ ይወስዳሉ። በማሽን ወስደውት ማሽኑ ውሸተኛውን ብር እውነተኛ ነው ብሎ ተናግሮ ብሔራዊ ባንክ እስከ መድረስ ይደርሳል። ፎርጂዱ ብሩ በጣም ተመሳሳይ ከመሆኑ የተነሳ ማለት ነው። ይሄ የዲጂታል ዘመን እንዲህ አድርጓል ሰዎችን። እንዲህ ባለ ጊዜ እንዲህ አይነት ታላላቅ ሰዎች ተነስተው ካልታደጉን በስተቀር እውቀት በጣም ከባድ ነው የሚሆነው። እንዲህ አይነት መጻሕፍት በጣም አስፈላጊ ናቸው። እኔ በዚህ ስራ ሶስት አካላትን አመሰግናለሁ። አንደኛ እኒህን ሰው ያነሳሳ፣ በድካማቸው ጊዜ ያነሳሳ እግዚአብሔር፣ እግዚአብሔር ካልተጨመረበት አይሰራም እንዲህ አይነት ነገር። ስጋና ደም የሚሰራው ስራ አይደለም ይሄ። እግዚአብሔር በሰዎች አድሮ ነው የሚሰራው እንዲህ አይነት ስራ ከባድ ስለሆነ ቀላል ነው። በጣም ቀለል ያሉ ነገሮችን ሰርቶ መመስገን ይቻላል። ለምስጋና እንዳልሰሩት የሚታወቀው እግዚአብሔር ይሄን ስራ ካሰራቸው በኋላ በቃ ሩጫህን ጨርሰሃል፣ ሃይማኖትህን ጠብቀሃል፣ የድል አክሊል ተዘጋጅቶልሃል ብሎ ነው የወሰዳቸው። በቃ ለተልእኮ የመጡ ሰው ናቸው ማለት ነው። ተልእኳቸውን ጨረሱ። እግዚአብሔር ይመሰገናል እንዲህ አይነቱን ሰው አስነስቶ ለትውልድ የሚሆን ስራ በማሰራቱ። ሁለተኛ እኒህ ሰው አልጋ ላይ ሆኖ ሰው ይህን ለመስራት እግዚአብሔርን ተስፋ ማድረግ አለበት። አልጋ ላይ የሚሰራ ስራ አይደለም። ወንበርና ጠረጴዛ እርግጠኛ ነኝ ቢያገኙ አይሰሩትም። የተመቸ ነገር ቢያገኙ አይሰሩትም። መንፈስ ቅዱስ የሚረዳው ሰው ብቻ የሚሰራው ስራ ነው እንዲህ አይነት ስራ። በዚያ በድካም ሰው በጣም ስደክም ያን ጊዜ ኃይለኛ ሆናለሁ ይላል ቅዱስ ጳውሎስ። ሰው ሲደክም በስጋ በደከመ ቁጥር የእግዚአብሔር ኃይል በእሱ ላይ መገለጥ ይጀምራል። ሰውየው በስጋ ደግሞ በጣም ጉልበተኛ ሲሆን እንደ ሳምሶን የእግዚአብሔር ኃይል በእሱ ላይ አይገለጥም።
መጨረሻ ሰውየው ሻምፒዮን ነኝ ስለሚል ማለት ነው። እንዲህ በስጋ ደክመው በመንፈስ ግን በርትተው ይሄንን ያህል 5000 6000 የሚሆን ቃላት በጣም ከባድ እኮ ነው። ያውም የጥንት ግሪክኛ፣ ከዛ በኋላ እንደገና እንግሊዝኛ በመሀል አለ፣ ከዛ አማርኛ ተርጉሞ ይሄን ማቅረብ በጣም ከባድ ስራ ነው። እግዚአብሔር ብቻ ሲታሰብ የሚሰራ ስራ ነው። እንዲህ አይነት ሰዎች በዚህ ዘመኑ ባያስነሳ ኑሮ ቅዱስ መጽሐፍ እንዳለው እንደ ሶዶም በሆንን እንደ ገሞራ በጠፋን ነበር ከሚባልላቸው ሰዎች አንዱ ናቸው። ሶስተኛ ይሄንን አደራ ተቀብለው ያሳተመችው የገርጂ አማኑኤል ቤተክርስቲያን ይመሰገናሉ። አብያተ ክርስቲያናት እንዲህ ላለ ጠጣር ለሆነ ከባድ ለሆነ ስራ ሸክም መዘጋጀት አለባቸው። ከባድ ነው ይሄ ስራ። እንደተባለው እርማቱ እንኳ 2 ዓመት ፈጀ እኮ ተብሏል። ከባድ ስለሆነ ማለት ነው። እሳቸው እንግዲህ ስንት ዓመት የሆነ ያዘጋጁት፣ ስንት ዓመት ይሆን ካሰቡበት እስካሁን የደረሱት። ይሄንን ኃላፊነት ተቀብሎ እና አባ ዳንኤልን አስተባብሮ ሌሎች ሰዎችን አስተባብሮ መስራት ደግሞ ትልቅ ስራ ነው እና ሶስት አካላት እንዲህ ሲገናኙ ነው ስራ የሚሰምረው። እግዚአብሔር የሚያሰራው ሰው፣ የእግዚአብሔርን ስራ የሚጨርስ ቤተክርስቲያን። እኒህ ሶስቱ ሰዎች የተገጣጠሙለት ነው የእግዚአብሔር ስራ የሚሰራው እና ሶስቱንም ዛሬ በዚህ ጉባኤ ፊት እናመሰግናለን። ሌሎቻችሁም እንዲህ ላለ ድንበር ለሚሻገር ስራ፣ ይሄ ለአንድ አጥቢያ ቤተክርስቲያን ጥቅም ብቻ አይደለም። መጽሐፍ ቅዱስን ማወቅ እንፈልጋለን። በመጽሐፍ ቅዱስ ሕይወታችንን መምራት እንፈልጋለን። መጽሐፍ ቅዱስ የሕይወታችን መመሪያ ነው የሚል ሁሉ የሚፈልገው መጽሐፍ ነው። ይሄ ለሁሉም የተበረከተ ነው። እንደ አባይ ማለት ነው። አባይ ከሆነች መንደር መነጨ፣ ግን ዛሬ ዓለም በሙሉ የኔ ነው ይለዋል። ልክ እንደዛ እንደ አባይ ምንጭ ማለት ነው። እንዲህ አይነት መጽሐፍ ለሁሉም ይሆን፣ ማንም ሰው ይሄ እግዚአብሔር ያስፈልገኛል የሚል ሰው ሁሉ ይሄ መጽሐፍ ያስፈልገኛል ይላል እና ይህን ላደረጋችሁ በሙሉ እግዚአብሔር ዋጋችሁን ይክፈላችሁ። የመጽሐፉ ዋጋ ዋጋ አይደለም፣ እግዚአብሔር የሚሰጠው ዋጋ ነው። ሁላችሁንም እግዚአብሔር ዋጋችሁን ይክፈላችሁ ነው የምለው። አመሰግናለሁ።
ቄስ በፍጹም ትህትና እንግዶች እንዲቀመጡ በእርሶ መሪነት እጠይቃለሁ።